ሰላም ጓደኞቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት እጋብዛለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬም እንደተለመደው አጠርና መጠን ባለ ቪዲዮ እንዲሁም ለእናንተ ይደርሳል ያልኩትን ማድረስ ስላለብኝ ብቅ ብያለሁ። አብሬያችሁ የምቆየው እኔ ማርቲ ኢትዮጵያ ነኝ። እንግዲህ እንደ እግዚአብሔር ፍቃድ አብረን በመሆን እንከታተል እላለሁኝ። ቪዲዮውን like በማድረግ ጀምሩ ላለው አብራችሁኝ ሁኑ። እንደሚታወቀው ሰሞኑን በአዲስና ቃልዬ ዙሪያ ቪዲዮ እየሰራን እንገኛለን ወይም እየሰራሁ እገኛለሁ ማለት ነው። በዚህ ዙሪያ ብዙዎቻችን ያው በአስተያየትም እየሰጣችሁኝ የምትገኙ እንዲሁም ደግሞ እነሱም ወደ ይቅርታ ተመልሰው የገጠሟቸውንም ገጠመኝ በመናገር እንግዲህ ይቅርታቸውን ጠይቀዋል። ለሕዝቡም ለሁሉም ማለት ነው። በዛም ዙሪያ እንግዲህ ያነሱት ስለኛም ስለሰራንባቸውም ሰዎች ያሉትም ነገር አለና እንግዲህ ያንን እኔም በዛ ላይ የተሰማኝንና እንኳንም ለተረፋችሁ ልላችሁ ወዳለው ማለት ነው። ይህንን ላስተላልፍ ነው የመጣሁት። አብራችሁኝ በመሆን ያው አስተያየቴን ሀሳብ አስተያየቴን መስጠት ማዳመጥ ትችላላችሁ። እንዲሁም ሀሳብ አስተያየታችሁንም መስጠት ትችላላችሁ በ comment መስጫው ላይ ማለት ነው። እንግዲህ ስንመጣ መጀመሪያ ላይ እኛ እንዳየነው እንግዲህ ሰው መቼም ያየውን ነው ሊፈርድ የሚችለው፣ የሰማነው ነገር የለም እና እናንተ እኛ ብንፈርድባችሁ ልትቆጡም ለምን እንደዚህ አላችሁንም ማለት አትችሉም። አንደኛ ስለምንወዳችሁ ነው። በጣም ብዙ ሰዎች የሚወዷቸው የሚከተሏቸው ከኔ ጀምሮ እኔም በጣም የምወዳቸውና የማከብራቸው ምርጥ ጥንዶች ናቸው እና እነዚህ ደግሞ በእግዚአብሔርም ቤት አገልጋይ ሆነው ስለምናውቃቸው ስለምናያቸው ከነሱ ስህተትን አንጠብቅም። እንዲያውም ማስተማሪያ የሚሆን ትልቅ ቪዲዮ ስለምንጠብቅ ነው። በመጀመሪያ ግን እንኳን እግዚአብሔር አምላክ አተረፋችሁ። የሚወደውን ልጅ ነው የሚፈትነው እግዚአብሔር እና ፈተና ውስጥ የገባችሁም ስለሚወዳችሁ እግዚአብሔር አምላክ ስለሚያቀርባችሁ ወርቅም በእሳት ነጥሮ ወርቅ እንደሚሆን ሁሉ እናንተም ደግሞ በፈተና ተፈትናችሁ መንገዱን አልፋችሁ እዚህ ስለደረሳችሁ እንኳን ተረፋችሁልን ልል እወዳለሁኝ። የእውነት ነው የምላችሁ። እሷም በጣም መልካም ልጅ ናት። ረጋ ያለች፣ ንቁ፣ ጎበዝ፣ ብልህ ሴት ነች። በጣም ነው የምወዳት ቃልዬንም። እኔ ትችቴ የነበረው ነጠላው ላይ ነው እንጂ ፊቱ ላይ ምናምን ያሉት ነገር መቼም ሴት ልጅ ሳትታጠብ ሳትለብስ አትወጣም አይደል እንዲህ። ስለዚህ እኔ ቃልዬ ላይ የጎላ ሜካፕ አላየውም እና እኔ ነጠላው ላይ ነው ትኩረት የነበረው። ምክንያቱም የእግዚአብሔር ቃል ሲነገር እንዴት ከአባቶች ፊት ቆሞ እንዴት ነጠላ አልለበሰችም ነው። እንግዲህ አደጋ ደርሶብን መንገድ ላይ የመኪና አደጋ ገጥሞን ነው ብለው አስተያየታቸውን እና ይቅርታቸውን ሰጥተዋል። ከኛም በላይ ደግሞ የእምነት አባቱ ብፁዕ ቁጭ ብለው ሲጠብቋቸው እንደነበረና ይቅርታ ጠይቀዋል ማለት ነው። በጣም ይገርማል። ያው ከተመልካች በላይ ደግሞ ትልቅ አባት ናቸው። እሳቸው ተጉላልተው ስንት ሰዓት ሙሉ ቁጭ ብለው መጠበቃቸው ራሱ ትልቅ ነገር ነው። ስለዚህ እነሱም በትህትና መጥተው ይቅርታ ጠይቀዋል። እኔም በበኩሌ የተሰማኝን ነው የገለጽኩት። ይቅር በሉኝ እህቶቼ፣ ወንድሞቼ። መልካም የጋብቻ ዘመን እንዲሆንላችሁ ተመኝቻለሁ። የአብርሃም የሳራም ትዳር እንደሚሆን አልጠራጠርም። ምክንያቱም ከመጀመሪያው ተፈትናችኋልና በፈተናውም አልፋችሁ ከፈተናውም አልፋችሁ እዚህ ስለደረሳችሁ እውነት ትናንት በተናገርኩበት ነገር ማለት እየተጸጸትኩት ነገር የለም። ቢሆንም ግን ስለ ነጠላውና ስለ እግዚአብሔር አምላክ ክብር ስለሆነ እኔ ያንን የተናገርኩትና ከጎናቸው አብሯቸው የነበረ ማነው ሚዜ ሲናገር ነበረ። በተለይ ጀማሪዎች እያለና የእግዚአብሔርን ቃል ለማስከበር ከመሬት ከሜዳ የወደቀም ቢሆን ማስከበር ይችላል። እኔ ስለ ቃሉ ስለተነካብኝ ወይም ደግሞ የእግዚአብሔር ክብር ዝቅ ስላለብኝ ነው እንጂ የተናገርኩት ትንሽ ስለመሆኔ እኔም አውቃለሁኝ በጣም ትንሽ ሰው እንደሆንኩ፣ ሌሎቻችንም ገና ጀማሪዎች ከጅምር ተነስተን ነው ትልቅ መድረስ የምንችለውና ግን በመንገዳችን ላይ የእግዚአብሔር ክብር ሲነካ እኔም ሆንክ ሌላ ኦርቶዶክስ ሊቃወም ግድ ይለዋል። ይህንን ያደረግነው ሌላ ነገር አይደለም። ሌላ ትችት ውስጥም የገባ ሰው ካለ ነው እንጂ እኔ ከዚህ ያለፈ ትችት አላቀረብኩም። ለምን ትዳር ጋብቻ ክቡር ነው፣ ከእግዚአብሔርም የተሰጠ ነው፣ መኝታውም ቅዱስ ነው ስለሚል ያንን በተመለከተ ነው ልንናገር የቻልነው እና አንዳንድ ጊዜ ማስተዋልን ልንመለከት ማስተዋልም ልናደርግ ይገባል። ምክንያቱም ከምንናገራቸው ነገሮች እኛም ትንሽነታችንን ስለሚገልጽ ማለት ነው። እንግዲህ ወንድማችን ሲናገር ትንሽ ከ1000 እንኳን ያልበለጠ view ያላቸው ናቸው ሲያወሩበት የነበረው ያለው እኛ የእግዚአብሔር ክብር ስለተነካብን ነው እንጂ ትንሽ መሆናችን ጠፍቶን ስላልሆነ ማለት ነው። እነሱን ግን እውነት respect አላቸው፣ ለሰው ልጅ በጣም አክብሮት አላቸው። ይሄን ደግሞ በጣም በጣም የሚደነቅ ስብዕና ነው ያላቸው። እግዚአብሔር ያክብራችሁ። እግዚአብሔር ሕይወት ዘመናችሁን ያጣምራችሁ። እውነት በጣም ደስ የሚል ፍቅር ነው ያላችሁ እና በሰርግ ሰዓት ይገጥማል። እኔ እዚህ የምሰራበት ቦታ ማለት ነው ልጅቷ ቀለበት ተብሎ፣ ማነው ቀለበት ሳይሆን ሽምግልና ተብሎ እቤት ሰው ሽማግሌ መጣ ማለት ነው። ሽማግሌ የመጣለት AC ው ተበላሸ፣ ውሃ ፈሰሰብን። ምን ልበላችሁ የቧንቧ ውሃ ቧንቧው ተበላሸብን። ብቻ እንግዳ ለማስተናገድ በጣም ብዙ ፈተና ነበር የደረሰብንና እንደዚህ ሰርግ ሲሳሰብ ፈተና ያበዛል። ያው የሰይጣን ስራ ስለሆነ ሰይጣን ይፈታተናል። የእሱ ስራ መፈታተን ስለሆነ ማለት ነው እና መልካም ነገር ስለማይወድና በጣም ገርሞኝ ያን ዕለት ራሱ እነሱ ራሱ በቃ ተደናግጠው ነው ያሳለፉትና ይገጥማል። ስለዚህ እንኳንም ተረፋችሁ፣ እንኳንም ለዚህ አበቃችሁ እንላለን። እንወዳችኋለን። እኔ እወዳችኋለሁ፣ አከብራችኋለሁ። መልካም የትዳር ዘመን ተመኝቼላችኋለሁኝ። ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ደግሞ ከአዲስ ቤት ወደ እኔ ቤት ጎራ ያላችሁ እህት ወንድሞቼ እንኳን ደህና መጣችሁ ብያለሁ። በንግግሬ ከዚህም በፊት ካስቀየምኳችሁ እንደስከ ዛሬው መጨረሻ ላይ እንደምለው በእግዚአብሔር ስም ይቅር በሉኝ፣ እኔም ይቅር ብያችኋለሁኝ። አብራችሁኝ ስለቆያችሁና ስለምትከታተሉኝ እጅጉን አመሰግናለሁ። Like ማድረጋችሁን አትርሱ። Bye bye።